ይመጣል። እቺ ሴት እንደዚህ ነው ያደረገችው። ሌላ ሶስተኛው ሐና ጸሎቷ እንዲመለስ ያደረገው ምንድን ነው ብለን ስናስብ በምታመልከው አምላክ የታመነች ነበረች ይላል ቁጥር 17 ላይ። ኤሊም በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ ብሎ ከመለሰላት በኋላ ሐና ተረጋጋች፣ መልሷ እንደተመለሰ አመነች። አይገርማችሁ? ሳሙኤልን ሳታገኝ ነው ሐና የተረጋጋችው። በሰላም ሂጂ፣ ጸሎትሽ ተመልሷል ብሎ ሲሰጣት አሜን ብላ ተቀብላ እግዚአብሔርን ያመሰገነች የእግዚአብሔር ባሪያ ናት። ወገኖቼ፣ በእግዚአብሔር ፊት ጸልያችሁ ያለ መልስ አትነሱ። በእውነት ነው የምነግራችሁ። በእግዚአብሔር ፊት ለምኖ፣ እግዚአብሔር ፊት ጸልዮ ያለ መልስ ማንም አይነሳም። እግዚአብሔር ነገሩን ያያል። ስለዚህ ሐናም በእግዚአብሔር ፊት ጸልያለች። ስለዚህ ያለ መልስ አትነሳም ማለት ነው። ቁጥር 18 ላይ ይላል፣ ሐናም በጌታ ላይ መታመኗ የሚያሳይ ሀሳብ አለ ይላል። እርሷም ይላል አገልጋይ በፊት ሞገስ ታገኛለች፣ ከዚያም ያደረገችው ይላል መንገዷን ሄደች፣ ምግብ በላች፣ ከዚያም በኋላ በፊቷ ሐዘን አልታየም፣ ለእግዚአብሔርም ሰገደች ይላል። ሃሌሉያ! በቃ ሐዘን አልታየም፣ እግዚአብሔር እንደመለሰላት አመነች። እቺ ሴት የእምነት ሴት ነበረች። አመነች፣ ማድረግ የሚገባትን ነገር በሙሉ አደረገች፣ ለእግዚአብሔርም ክብርን ሰጠች፣ ለእግዚአብሔርም ሰገደች እያለ ይናገራል። ሐናም በእግዚአብሔር ፊት ስትጸልይ ጸልያ ስትነሳ አንድ ነገር ተረድታለች፣ መልሷን ይዛ እንደተነሳች። ለዚህ ነው ከእግዚአብሔር ሰምቼዋለሁ ስትል ማን ያለች? ሳሙኤል አለ። አሁን ጸልዬ ዝም ብዬ አልነሳም፣ የጸሎቴን መልስ ሰምቻለሁ። ስለዚህ ስሙንም ማን አለች? ሳሙኤል ብላ አወጣችለት። ሃሌሉያ! የሚጸልይ ሰው ከእግዚአብሔር ዘንድ መልስን ይዞ ይነሳል። ሳሙኤልን ይዞ ይነሳል። ሃሌሉያ! ብዙ በረከቱን ተቀብሎ ይነሳል። ሐናም እንደዛ ነው ያደረገችው። ስለዚህ በጣም እቺ ሴት የተባረከች ሴት ናት። ከአምላኳ ጋር በመሆኗ ውጤታማ የሆነች ሴት ናት። ወገኖቼ፣ ከእግዚአብሔር ጋር ህብረት አድርጎ ከእግዚአብሔር ጋር fellowship አድርገን የምናጣው የምንከስረው ነገር የለም። ስለዚህ ሐና ውጤት አመጣላት፣ ሳሙኤልን ሰጣት። ከአምላኳም የሰማችውን አገኘች እያለ ይናገራል። ከአምላኳ ምን ያለችው? የሰማችውን አገኘች። በጣም የሚገርማችሁ ነገር የሐና ስጦታ ከፍናና ልጆች ይልቅ በእግዚአብሔር የተመረጠና የተወደደ ለእግዚአብሔር ቤት የሚጠቅም ልጅን አገኘች። የተወደደ አንድ ሳሙኤል፣ ከብዙዎች የሚበልጥ አንድ ሳሙኤል ተገኘ፣ ለእግዚአብሔር የሚጠቅም። ከእግዚአብሔር የተሰጣትን ስጦታ ይላል መልሳ ከእግዚአብሔር ጋር አጣበቃ። ከእግዚአብሔር የሆነ ጸሎት መልስ ከእግዚአብሔር ጋር የሚያጣብቅ የሐና quality አይገርም? ጸልያ ተቀበለች። የተቀበለችውን ነገር መልሳ ለእግዚአብሔር አዋለችው። ከእግዚአብሔር ጋር ይበልጡኑ አጣበቃት እያለ ይናገራል። ሐና ቃሏን አከበራች። የተሰጣትን ስጦታ መልሳ ለእግዚአብሔር ሰጠኝ። ቁጥር 27 ላይ ማየት እንችላለን። ይህን ልጅ እንዲሰጠኝ ጸለይኩ፣ እግዚአብሔር የለመንኩትን ሰጠኝ። ስለዚህ እኔም ለእግዚአብሔር እሰጠዋለሁ። በሕይወት ዘመን ሁሉ ለእግዚአብሔር የተሰጠ ይሆናል። እርሷም በዚያ ለእግዚአብሔር ሰገደች ይላል። ሃሌሉያ! ለእግዚአብሔር ሰገደች። ለእግዚአብሔር እሰጠዋለሁ፣ ይህ ስጦታ ከጌታ የመጣ ነው ብላ ለእግዚአብሔር መልሳ ለእግዚአብሔር ክብር ስታውለው እናያለን። ሐና ከመራርነት ሕይወት ወጥታ የምስጋና ሕይወት ውስጥ ገባች ወገኖች። ለዚህ ነው ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ከመራርነት ሕይወት ወጣ፣ ከሐዘን ሕይወት ወጣ፣ ወደ ምስጋና ሕይወት ተሻገረ። ምዕራፍ 2:1 ላይ ያለ ለእግዚአብሔር የሚቀርብ የውዳሴና የምስጋና መዝሙር አቀረበች ይላል። ሐናም እንዲህ ብላ ጸለየች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳን ደስ ይለኛል ይላል። ሃሌሉያ! በአዲስ ኪዳን ይሄ የምስጋና ቅኔ ነው። የምስጋና ቅኔ ነው። ሉቃስ ላይ ማየት እንችላለን። ምዕራፍ 1 ቁጥር 46 55 ማርያምም እግዚአብሔር በምስጋና ቅኔ ያከበረችበት ነው ይላል። የሐና የምስጋና መዝሙር በሁለተኛ ሳሙኤል መጨረሻ ላይ ይገኛል። የዳዊት መዝሙር ውስጥም በብዛት ምን አድርጓል? ተስተጋቧል። ይሄ ምስጋና ሐና በጸሎቷ እስራኤል ስለምትገባበት አዲስ ሕይወትና በልጇ በሳሙኤል በኩል ስለሚመሰረተው ንጉሳዊ አስተዳደር ትንቢትን ተናገረች ይላል። ሃሌሉያ! አያችሁ፣ የምስጋና ጸሎቷ ትንቢታዊ ነበር። በጸሎቷ እስራኤል ስለምትገባበት አዲስ ሕይወት፣ በልጇ ደግሞ በሳሙኤል በኩል ስለሚመሰረተው ንጉሳዊ አስተዳደር ነበረ ትንቢት ስትናገር የነበረች። ምስጋኗ ትንቢታዊ ነበር። ሃሌሉያ! ይቺ ሴት ተመራ የምታለቅስ ሴት ነበረ። ነገር ግን አሁን ታሪክ ተለውጦ በጸሎቷ ሃሌሉያ። አያችሁ፣ ሰው እግዚአብሔርን ታምኖ በእግዚአብሔር ፊት ሆኖ ህይወቱ በምሬት አያልቅም። እግዚአብሔር የሆነ ህይወት ውስጥ ታልፋላችሁ፣ ልናልፍ እንችላለን። ከዛ በኋላ ግን ምስጋና ህይወት ውስጥ ነው የምንገባው። እቺ ሴት አመሰገነች፣ በጣም አብዝታ እግዚአብሔርን አመሰገነች። ልቤ በእግዚአብሔር ጸና አለ። የሐና በእግዚአብሔር መደገፍ ባገኘችው ልጅ ሳይሆን፣ በጣም የሚገርማችሁ የሐና መደገፊያ በተሰጣት ስጦታ ሳይሆን ስጦታን በሰጣት በእግዚአብሔር ላይ ነው። አያችሁ፣ አንዳንዴ በጣም እንታለላለን። አንዳንዴ እግዚአብሔርን ጠይቀን የሆነ ትንሽ ነገር ስናገኝ የእግዚአብሔርን ነገር እንረሳውና በራሳችን ነገር ውስጥ እንገባለን። ያ አይደለም። ሐና ከተሰጣት በኋላ መልሳ ለእግዚአብሔር እናየዋለን። በሳሙኤል ላይ አልተደገፈችም፣ በእግዚአብሔር ላይ ነው የተደገፈችው። በስጦታው ላይ አይደለም የተደገፈችው፣ በራሱ በእግዚአብሔር ላይ ነው የተደገፈችው። ቀንዴ ከፍ ከፍ አለ። ሉቃስ 1:69 ላይ እንዲህ ይላል፣ በባሪያው በዳዊት ቤት የድነት ቀንድ አስነስቶልናል፣ ይህም ጥንት በቅዱሳን ነቢያት አፍ እንደተናገረ ይላል። ሉቃስ 1:68 ላይ እግዚአብሔር መሲሕና አዳኝ ወደ ዓለም ልኳል ይላል። ዘካርያስም ሲናገር ከዳዊት ቤት የተነሳው አዳኝ የመዳን ቀንድ ብሎ ምን አደረገው? ጠራው ይላል። ይህ አዳኝ ወገኖቼ የመጣው ሕዝቡን ለመቤዠት ነው። ቅድም እንዳልኳችሁ ትንቢታዊ ነገር ነበር ስትናገር የነበረ፣ ትንቢታዊ ነገር ነበር ስትናገር የነበረ። ወደ ሕዝቡም የተላከው የኃጢአታቸውን ዋጋ ለመክፈልና ከእግዚአብሔር ጋር ለማስታረቅ ነው። ስትናገር የነበረችው ነገር ትንቢታዊ የሆነ መልእክት ነው። ሉቃስ 1:7 ላይ እግዚአብሔር ሕዝቡን የሚቤዥበት አዳኝ እንደሚልክ አስቀድሞ በነቢያት አፍ ተናግሮ ነበር። ስለዚህ የሰጠው የተስፋ ቃል በጊዜው ምን አደረገ ይላል? ፈጸመ እያለ ይናገራል። ቀንዴ በእግዚአብሔር ከፍ ከፍ አለ። አንድ ሰው ከውርደት ወደ ክብር ኃይል ተላልፈዋል ማለት ነው። ስለዚህ ወገኖቼ ዛሬ እናገራለሁ፣ ይህንን መልእክት ለምትመለከቱ፣ ይህንን መልእክት ለምታዩ ዛሬ በኢየሱስ ክርስቶስ ስም እንደ እግዚአብሔር ባሪያ እናገራለሁ። ቀንዴ በእግዚአብሔር ከፍ ከፍ አለ። ብዙ ሰዎች ከውርደት ወደ ክብር ትሻገራላችሁ። እንደ እግዚአብሔር ቃል እናገርባችኋለሁ። ነገራችሁ ይለወጣል። ታሪካችሁ ይለወጣል። ቀንዳችሁ ከፍ ከፍ ይላል። ከውርደት ወደ ክብር የምትሻገሩበት ዘመን ቅርብ ነው። ሃሌሉያ! እግዚአብሔር ስም የተባረከ ይሁን። ያንን ታሪክ የለወጠ እግዚአብሔር፣ በማይቻለው ነገር ውስጥ የሚቻልን ነገር የፈጠረ ጌታ ስም የተባረከ ይሁን። እግዚአብሔር ይባረክ። እግዚአብሔር እናመሰግናለን። ጌታ ሆይ እናመሰግንሃለን። መንፈስ ቅዱስ ተባረክ። የዘላለም አምላክ እግዚአብሔር በክርስቶስ ኢየሱስ ስም አመሰግንሃለሁ። ጌታ ሆይ ይህንን መልእክት ለሚሰሙ፣ ይህንን መልእክት ለሚከታተሉ ሁሉ ዛሬ በጌታ በኢየሱስ ስም እናገራለሁ። ጌታ ሆይ ከውርደት ወደ ክብር እንዲሻገሩ፣ በተዘጋ ማኅፀን፣ በሞተ ነገር ላይ ጌታ ሆይ አበቃ ተብሎ እግዚአብሔር የዘላለም አምላክ ባለቀ ነገር ላይ አንተ ታሪክን የምትቀጥል አምላክ ስለሆንክ ዛሬ በኢየሱስ ክርስቶስ ስም በሞተው ነገር ላይ እናገራለሁ። ተስፋ በቆረጡት ነገር ላይ እናገራለሁ። እግዚአብሔር የዘላለም አምላክ ሆይ በቃ ብለው በዘጉት ነገር ላይ እናገራለሁ። ዛሬ በኢየሱስ ክርስቶስ ስም ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ እንዳለ ጌታ ሆይ ሐና ከውርደት ወደ ክብር እንደተሻገረች ዛሬ በኢየሱስ ክርስቶስ ስም ጌታ ሆይ በብዙ ለቅሶና ዋይታ ያሉትን ወገኖቼ እንድታስብ፣ ነገራቸውን ሁሉ እንድትለውጥ፣ ከውርደት ወደ ክብር እንድታሻግራቸው እኔ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እንድታደርግ እኔ እጸልያለሁ። በኢየሱስ ስም ይሄ ይሁን፣ በኢየሱስ ስም ይሄ ይሁን። በተዘጋው ነገር ላይ፣ በሞተው ነገር ላይ፣ ተስፋ በተቆረጠው ነገር ላይ ዛሬ በኢየሱስ ክርስቶስ ስም አዲስ ነገር ይሁን፣ አዲስ ነገር ይሁን፣ የለመለመ ነገር ይሁን፣ በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን። ጌታ ሆይ ተባረክ። መንፈስ ቅዱስ እናመሰግናለን። በእውነት ይሄ ቃል ደግሞ በሰዎች ሕይወት ውስጥ ላይ ጌታ መንፈስ ቅዱስ ተጽዕኖ ስለሚያመጣ ብዙ ምስክርነትን ስለምሰማ አመሰግናለሁ። ብዙ ጌታ አስደናቂ ነገር አሁን ስላደረግክ አመሰግናለሁ። ጌታ ሆይ ስለ ሁሉ ከፍ በል በጌታ በኢየሱስ ስም አሜን።